ሰላም ውድ የአድናቆት ቲዩብ ቤተሰቦች እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬ ቪዲዮ ወደ 10 የሚጠጉ ወሳኝ ጥያቄዎችን ጠይቃችሁኛል። እነሱን ነው የምመልስላችሁ ማለት ነው። ዘጠኙን ጥያቄዎች ቲክቶክ ላይ ነው የተጠየቅኩት። በጣም ወሳኝ የሆኑ ጥያቄዎች ናቸው። አንደኛው ደግሞ እዚህ ዩቲዩብ ላይ የተጠየቅኩት ጥያቄ ነው። Microsoft Word እና Microsoft Excel ን በተመለከተ ነው። ስለዚህ እነሱን እንመልሳለን ማለት ነው። በዚሁ አጋጣሚ ቲክቶክ ላይ አጠር አጠር ያሉ ቪዲዮዎችን ማየት የምትፈልጉ እዚህ ጋር ከ142,000 በላይ follower ያለው የቲክቶክ account አለኝ። እዛ ላይም ገብታችሁ መከታተል ትችላላችሁ። ስለዚህ አሁን ጥያቄዎቹን ወደ መመለስ እንሄዳለን። ከዛ በፊት ግን ለቻናሉ አዲስ ሆናችሁ subscribe፣ እንደዚሁም ይሄን ቪዲዮ like በማድረግ ብትጀምሩ ቻናሉ ትደግፋላችሁ። አዳዲስ ቪዲዮም ስለቅ ቶሎ ይደርሳችኋል። በተጨማሪም እዚህ ዩቲዩብ ላይ ከገባችሁ በኋላ home የሚል አለ። እዚህ ጋር home ን ትነካላችሁ። Home ን ነክታችሁ ወደታች ወረድ ስትሉ እዚህ ጋር የምትመለከቱት አለ my second YouTube channel ይላል። ወይም ደግሞ አዲስ የዩቲዩብ ቻናል ከፍቻለሁ። ቻናሉ እንደምትመለከቱት ገና አዲስ create የተደረገ ነው ማለት ነው። ስለዚህ እዚህ ላይም አዳዲስ ቪዲዮዎች እንደዚሁም ደግሞ አጠር አጠር ያሉ የተለያዩ ጠቃሚ ቪዲዮዎችን የምሰራበት ስለሆነ Learn with አድናቆት ይላል። Search አድርጋችሁ ገብታችሁ ወይም ቅድም ያሳየኋችሁ ቦታ ጋር ሄዳችሁ ይሄኛውን subscribe በማድረግ ከአሁን በኋላ የምለቃቸውን የተለያዩ ቪዲዮዎች መከታተል ትችላላችሁ ማለት ነው። አሁን ወደ ዛሬው እንገባለን። የመጀመሪያው ጥያቄ እዚህ ጋር የምትመለከቱት ነው። Microsoft Word ላይ blank page እንዴት ማጥፋት እንችላለን የሚል ጥያቄ የተጠየቅኩት። ስለዚህ እሱን ነው የምናደርገው። ለምሳሌ እንዲሆናችሁ እዚህ ጋር ያስገባሁት አለ። አሁን ይሄኛው የመጀመሪያው page ተጽፎበታል። ሁለተኛው page ግን ባዶ ነው ማለት ነው። ለምሳሌ print አድርጌ ላሳያችሁ። ፋይል፣ ከዛ እዚህ ጋር print ለማድረግ ብንሞክር ሁለት page ነው ያለው። የመጀመሪያው ይኸውና፣ ሁለተኛው ግን ባዶ ነው ማለት ነው። ስለዚህ ይህን የምታጠፉባቸውን በጣም ብዙ አይነት መንገዶች አሉ። ቀለል ያሉትን ሁለቱን ላሳያችሁ። የመጀመሪያው ከስር መታችሁ እዚህ ጋር ለምሳሌ ከላይ አናቷ ጋር ትመጡና backspace ን እየነካችሁ መመለስ ነው ወደኋላ። Backspace ነው እየነካው ያለሁት እንደምታዩት እስከ ላይ ድረስ ትወጣላችሁ። እንደምታዩት ልክ backspace ን እየነካችሁ እዚህ ጋር ስትደርሱ ይጠፋል። ቅድም ሁለት ነበር፣ አሁን ግን አንድ ሆኗል ማለት ነው። ወይም delete ማድረግም ትችላላችሁ ከ keyboard ላይ። ልክ እዚህ ጋር ስትደርሱ delete ስታደርጉ ይጠፋላችኋል። እንደ አማራጭ ደግሞ ልመልሰውና ላሳያችሁ። ጨምሬበታለሁ። እንደምታዩት አሁንም ባዶ ወረቀት አለኝ። ከዛ ምንድን ነው የምታደርጉት? ከላይ እዚች ጋር view የምትላለች view ን ትነካላችሁ። በመቀጠል navigation pane የሚል አለ እዚህ ጋር የምታዩት click ታደርጉበታላችሁ። ከዛ በመቀጠል እዚህ ጋር page የሚል አማራጭ ይመጣል። Page ን ስትነኩ ያላችሁን የ page ብዛትና ምን እንደተጻፈበት ያሳያችኋል። አሁን ይሄ ተጽፎበታል፣ ይሄ ባዶ ነው። ስለዚህ እዚህኛው ላይ click አደርጋለሁ። ባዶ ላይ backspace ን እንደዚህ እየነካችሁ ትሄዳላችሁ። ሁለቴ ስትነኩት እንደምታዩት በአንድ ጊዜ ይጠፋላችኋል ማለት ነው። ስለዚህ እናንተ የተመቻችሁን አማራጭ መጠቀም ትችላላችሁ። Break አድርጋችሁም በ section ከፋፍላችሁ ማለት ነው ማጥፋት ይቻላል። ስለዚህ ቀለል ያለው ግን አንደኛ backspace ነክታችሁ delete ማድረግ፣ እንደዚሁም ደግሞ እዚህ ጋር view ጋር መታችሁም delete ማድረግ ትችላላችሁ። ስለዚህ blank page ን Microsoft Word ላይ በዚህ መንገድ ማጥፋት ትችላላችሁ። ወደ ቀጣዩ ጥያቄ እንሄዳለን። ቀጣዩ ደግሞ Microsoft Excel ላይ ነው። ይህም በጣም ጠቃሚ የሆነ ጥያቄ ነው። አሁን ቁጥሮችን ለምሳሌ እንደዚህ 100 ከዛ 0 0 ክፍተት ክፍተት አለ እንደምትመለከቱት። ስለዚህ እንዲህ አይነት ክፍተት ሲያጋጥመን እንዴት አድርገን space ኡን ማጥፋት እንችላለን የሚል ጥያቄ ነው ማለት ነው። አሁን ብዙ ጊዜ space ኡንም ካጠፋችሁት በኋላ እንደ ቁጥር ስለማይቆጥርላችሁ calculation ላይ ሊያስቸግራችሁ ይችላል። ለሱም አብረን መፍትሄ እናያለን ማለት ነው። ለምሳሌ እዚህ ጋር ልምጣና ልጻፍና ላሳያችሁ። የቅድሙን አይነት ቁጥር መጠቀም እንችላለን። 100 0 0 እዚህ ጋር 123 432 እንዲህ አይነት ቁጥሮች ናቸው ማለት ነው። ከስር የሚኖሩን በተመሳሳይ ለምሳሌ እነዚህን በዛ እናርጋቸውና 101 102 እያለ ይሄዳል። ጠጋ ላርግና ወደዚህ ላሳያችሁ። ቁጥሮች ናቸው፣ በመሀላቸው ግን gap አለ። አሁን ይህንን ብንደምረው ራሱ እንደ ቁጥር ስለማይቆጥረው calculate አያደርግልንም ብያችኋለሁ። ለምሳሌ ልደምረው is equal to ልበልና sum አጠቃላይ የምደምረውን ከላይ ያለውን ይሄንን መረጥኩት፣ ቅንፍ ዘጋው፣ enter ዜሮ መጣ ድምሩ እንደምታዩት፣ ምክንያቱም ይሄ ቁጥር ነው ብሎ ስላላሰበ ማለት ነው። ከዛ አሁን ይሄንን gap ለማጥፋት ምን ማድረግ እንችላለን? Is equal to substitute ልበለው ወይም ከስር መጣልኝ substitute ላይ double click ማድረግ ነው። ከዛ text ኣችሁ የትኛው ነው ይለናል። Text ኣችን ይሄ ነው። ከዛ comma እናደርጋለን። Old text ወይም የመጀመሪያው text ምን ነበር ሲለን space ነው የምናስገባው ማጥፋት የፈለግነው እሱን ስለሆነ ማለት ነው። ስለዚህ ባዶ ለማድረግ ምንድን ነው የምናደርገው? Double quotation እናስገባለን። መጀመሪያ double quotation አስገባው። ከዛ space ትሰጣላችሁ ወይም gap እንዲሰጥላችሁ ማለት ነው። በድጋሚ አሁንም double quotation ትነካላችሁ። ከዛ comma ነው የምታደርጉት። New text ወይም አዲሱ text ኣችሁ ምንድን ነው ሲለን ምንም ነገር ማስገባት ስለማንፈልግ ባዶ እንተዋለን። ባዶ ለመተው ደግሞ አሁንም double quotation ን ምንም አይነት space ሳናደርግ ሁለቴ እንነካለን። አሁን ጨረስን። ቅንፋችን ነው የምንዘጋው።
እንደዚህ ማለት ነው። ይህን ካደረግን በኋላ enter እንላለን። ትንሽ ሰፋ አድርጌ ባሳያችሁ እንደምታዩት አሁን እዚህ ጋር ምንም አይነት ክፍተት የለውም። እዚህ ጋር ያሉትን ቁጥሮች ግጥምጥም አድርጎ አንድ ላይ ነው የጻፈልን። የታችኞቹንም እንዲሰራ እንደዚህ double click ማድረግ ወይም መጎተት ይቻላል። እንደምረውና ግን አሁንም ላሳያችሁ አንድ ችግር ያጋጥመናል። ምናልባት ለ calculation ከፈለጋችሁት ነው። Print ለማድረግ ከሆነ ባለበት ይሄ በቂ ነው። Is equal to ልበልና ለምሳሌ sum የሚደምርልኝ ደግሞ ከላይ ያሉትን ነው። ቅንፌ ልዝጋ፣ enter 0 መጣ አሁን። ምክንያቱም አሁንም ይሄን እንደ ቁጥር አልቆጠረልንም። ስለዚህ ምን እናደርጋለን? ይሄን እንደ ቁጥር እንዲቆጥረው እላዩ ላይ double click እናደርግና ፎርሙላችን ላይ ከቁጥር ጋር የተያያዘ ነገር ግን ይሄንን የማይረብሽብንን ነገር እናስገባለን። ለምሳሌ እዚሁ ላይ plus 0 ብናደርገው 0 ጨመርንም ቀነስንም ለውጥ የላትም። ነገር ግን ይህንን ወደ ቁጥር ትቀይርልናለች። Enter ልበለው። እንደምታዩት አሁን ይህንን እንደ ቁጥር አስቦታል ወይም ቁጥር ሆኗል ማለት ነው። ግልጽ እንዲሆን አጠር ባለች ቁጥር ላሳያችሁ። ለምሳሌ 2 gap እዚህ ጋር አለ፣ 3 እዚህ ጋር ደግሞ ልምጣና 1 ክፍተት እንደዚህ ያለ 2 ማለት ነው። አሁን ሁለቱም ለመደመር ብሞክር is equal to sum ቅንፍ እንደዚህ ዘጋው enter 0 ነው። አስተካክየው ደግሞ እንስራው። Is equal to substitute double click ከዛ በኋላ ትንሽ ጠጋ አድርገው እንዲታየን text ኣችን ይሄ ነው፣ comma ከዛ old text ሲለን double quotation ኣችን እናስገባና space እንሰጣለን። Double quotation comma ሁለት ጊዜ double quotation መንካት ጨረስን። ቅንፍ እንዘጋለን። ሲደመር 0 ማለት ነው። Enter 23 ሆኗል። እንደ ቁጥርም ነው የሚታሰበው። እንደዚህ ላድርገው። እችኛዋንም ሰራልን። አሁን የሁለቱ ድምር 36 መምጣት አለበት። Is equal to sum sum መጥቷል። Double click ይሄን ነው የሚደምርልን። ቅንፍ መዝጋት enter 36 ማለት ነው። ስለዚህ በዚህ መንገድ እንደዚህ ክፍተት ያላቸውን ነገሮች ወደ ቁጥር ቀይራችሁ መጠቀም ትችላላችሁ ማለት ነው። ስለዚህ ሁለተኛውን ጥያቄ በዚህ መንገድ መልሰነዋል። ወደ ቀጣዩ ወይም ወደ ሶስተኛው ጥያቄ እንሄዳለን። ይሄ ደግሞ እንዴት አድርገን ነው Microsoft Excel ላይ ነው ይሄም ጥያቄው በ alphabetical order ማስቀመጥ እንችላለን ነው። እንመለስና አሁንም አንድ ነገር ከፍተን መመልከት እንችላለን። ለምሳሌ እዚህ ጋር የምታዩት አለ። ይህንን በ alphabet ማስቀመጥ ከፈለጋችሁ ፍቃዱ ከላይ ሆኗል። ነገር ግን እኛ በ alphabet ነው የፈለግነው፣ እናስተካክለው። ሙሉን ትመርጣላችሁ ስም ያለበትን ወይም ደግሞ እናንተ sort ማድረግ የፈለጋችሁትን ማለት ነው። ስሙን መረጥኩት። ከዛ data ጋር ሄዳለሁ። በመቀጠል sort የሚል አለ። Sort ላይ click። ሁለት አይነት ምርጫ ይመጣላችኋል። አሁን በመረጥከው ልቀጥልልህ ወይስ ሌሎችንም ትፈልጋለህ ሲል እንደ ምርጫችሁ ነው። አሁን expand selection ብትሉ select ባረጋችሁት ይሄዳል ማለት ነው። Sort by ቀስቷን ብነካት አሁን ትንሽ ጠጋ ላድርገው። Name አለ። Name ማለት heading ኡን ነው ከላይ እየቆጠረ ያለው first semester፣ second፣ average እያለ እዚህ ጋር ያሉትን ነገሮች ነው እንዳለ እያመጣልኝ ያለው። አሁን እኛ የፈለግነው name ነው። ስለዚህ name ላይ ነው የምናደርገው። A to Z ከሆነ ከ A እንዲጀምር A to Z ታደርጋላችሁ። ለምሳሌ እናደርገው። Okay B ቤት ከላይ ሆነ፣ ከዛ እንዲህ እንዲህ እያለ S ቤት ከታች ሆኗል። በተመሳሳይ ደግሞ እናንተ የፈለጋችሁት ለምሳሌ ከ Z እንዲጀምር ከሆነ እንምረጠው አሁንም። ከዛ በኋላ sort ጋር ትሄዳላችሁ። Expand the selection እንለዋለን። አሁን ከዛ እዚች ጋር እንምጣና አሁንም name እናድርገው። ከ name ነው የሚጀምርልን። Header አለን። A to Z ሳይሆን አሁን ደግሞ Z to A ነው። ከዛ okay እንበለው። እንደምታዩት S ቤት ነው አሁን ትልቁ። ከዛ እያለ እያለ B ከታች ሆናለች ማለት ነው። ስለዚህ በ alphabet እንደዚህ እያደረጋችሁ sort ማድረግ ትችላላችሁ ማለት ነው። ቀጣዩ ጥያቄ ደግሞ እንዴት አድርገን ነው search bar ማዘጋጀት የምንችለው ይላል ማለት ነው። ስለዚህ search bar ላይ አሁን ከዚህ በፊትም ሰርቼላችሁ ነበረ። አሁን አጠር አድርጌ ላሳያችሁ። ለምሳሌ እዚህ ጋር ያለውን እንጠቀም። እዚህ search እያደረግን ለማምጣት ፈልገናል። ስለዚህ መጀመሪያ search ማድረግ የፈለጋችሁበትን ቦታ ማዘጋጀት ነው። Search ብዬ ጻፍኩኝ። ከዛ የዚህን color ኡን የተለያየ ዲዛይን ሊሰሩበት ትችላላችሁ። ለምሳሌ እንደዚህ ያደረኩት text color ሯን ደግሞ ነጣ ነገር ላርጋት እንደዚህ ማለት ነው። እዚች ጋር ነው search እንዲደረግ የፈለኩት እዚህ ጋር ማለት ነው። ስለዚህ ምን አደርጋለሁ? መጀመሪያ developer option ጋር ሄዳለሁ፣ click። በመቀጠል እዚች ጋር insert የምትላለች እሷን ትነካላችሁ። ከዛ ዝቅ ስትሉ እዚህ ጋር check box የሚል አለ። ስለዚህ እዚህ ላይ click ማድረግ ነው። ከዛ check box ኡን እዚች ጋር ትመጡና እንደዚህ እስከፈለጋችሁት ረዘምም ልታደርጉ ትችላላችሁ። እንደዚህ ታስቀምጣላችሁ ማለት ነው። ከዛ ይህን ካስቀመጣችሁ በኋላ ቦታውን ማወቅ አለባችሁ። አሁን የተቀመጠው ይሄ H ላይ ነው እንደምታዩት H፣ ይሄ ደግሞ 1 ነው። ስለዚህ አድራሻው አሁን ይሄ H1 ነው። አሁን ያለበትን አድራሻ ከያዛችሁ በኋላ ላዩ ላይ right click ትነካላችሁ። ከዛ እዚች ጋር ትመጡና property የሚል አለ፣ property ን ትነካላችሁ። በመቀጠል እዚች ጋር linked cell የምትላለች የቅድሟን አድራሻችን አሁን H1 ነች ብለናል። ስለዚህ H1 ብላችሁ ትጽፋላችሁ። H1 ካልን በኋላ X እንላለን። እናንተ ጋር አድራሻው የተለያየ ሊሆን ይችላል። ዋናው እዚች ጋር የመረጣችሁበት ቦታ ላይ መሆን ስላለበት ነው። ይህን ካረጋችሁ በኋላ እዚች ጋር design mode ይላል። እሱን ትነኩታላችሁ። አሁን text box ኣችን ዝግጁ ሆኗል ማለት ነው። ከዛ ስራችን ለመጀመር ይህን ነገር ኮፒ አድርገን እንውሰደው። ሙሉ copy Control C መንካት ይቻላል። ከዛ ለምሳሌ ከዚህ እንዲጀምር ከፈለኩ እዚህ ጋር click ላድርግና Control V paste አደረግኩት ማለት ነው። ከዛ ግን ሌሎቹን data ዎች እዚህ ጋር ያሉትን አልፈልጋቸውም። ስለዚህ ሙሉን ላጥፋው። ከዛ እዚህ ጋር name የምትለው ዋጋ ወይም እናንተ ርዕሳችሁ የተለያየ ሊሆን ይችላል። በሱ ስር ትመጡና ፎርሙላ አለ፣ እሱን እናስገባለን። ጠጋ እናድርገው ትንሽ ፎርሙላ ረዘም ስለምትል እዚህ ጋር ልምጣና እኩል ይሆናል እላለሁ። ከዛ filter ብላችሁ መጻፍ ትጀምራላችሁ። ወይም ስትጽፉ ገና ይመጣል። ይሄ ነው filter። ፎርሙላውን እዚህ ጋር ማየት እዚህ ጋር መከታተል ትችላላችሁ። Array ውን ስጡኝ ሲላችሁ ሙሉን ትመርጡለታላችሁ፣ አጠቃላይ እንትናችሁ ማለት ነው። ስለዚህ አሁን እዚህ ጋር አሁን እንዳለ የፈለግ ሙሉን እንመርጣለን፣ ከ header ኡ ውጭ ያለው ማለት ነው። ከዚህ ጀምሮ ነው የሚያመጣልን። ስለዚህ እንዳለ እንመርጣለን። እስከታች ድረስ ሙሉን መረጥኩት ማለት ነው። ከመረጣችሁ በኋላ comma ታረጉና is number ብላችሁ ትጽፋላችሁ። ወይም ገና መጻፍ ስትጀምሩ ይመጣል። Is number ይኸውና እላዩ ላይ click ማድረግ ነው። ይህን ካረጋችሁ በኋላ ቅንፍ ራሱ ይከፍትላችኋል። Search ብላችሁ ትጽፋላችሁ። አሁንም መጥቶልኛል። Search ላይ click አደርጋለሁ። ከዛ በኋላ የቦታውን አድራሻ ጽፍለታለሁ። ቅድም አድራሻዋን ያዝኩት ያልኳችሁ ነበረች፣ H1 ነች አሁን የኛ። ስለዚህ H1 ብዬ ጽፍለታለሁ፣ link ያደረግናትም ማለት ነው። ከዛ comma ትነካላችሁ አሁንም። ከዛ ስም ዝርዝራችሁን መምረጥ ነው። አሁን ስሞቹ እዚህ ጋር ነው ያሉት። አጠቃላይ እስከታች ያሉትን ሁሉንም ትመርጣላችሁ። ስሞቻችን መርጠን ጨረስን። ከዛ በኋላ ቅንፍ ሁለት ጊዜ ታደርጋላችሁ። ሁለት ጊዜ የምናደርገው ለምንድን ነው? አንድ search ስንል ከፍተናል፣ ሁለት ደግሞ እዚህ ጋር ከፍተናል። ስለዚህ ሁለቱን ዘጋን። እዚህ ጋር አንድ ይቀረናል። እሱ መጨረሻ ላይ ነው የምንዘጋው። አንድ የሚቀረን ነገር ስላለ ነው። አሁን ደግሞ comma ታደርጋላችሁ። ከዛ double quotation none ትላላችሁ እንደዚህ። ከዛ double quotation none ያልነው ለምንድን ነው? እዚህ ጋር አሁን ተመሳሳይ ስሞች ያሉ ካሉ አልሰራ እንዳይለን እቺ none መግባት አለባት። ከዛ ትልቁን ቅንፍ ትዘጋላችሁ ማለት ነው። እዚህ ጋር የከፈትነውን አሁን ጨረስን። ይሄ ነው ፎርሙላው። እዚህ ጋርም ከላይ መመልከት ትችላላችሁ። ከዛ enter። በአንዴ እንደምታዩት ሁሉንም አስገባለን። አሁን search ማድረግ እዚህ ጋር እንጀምር። ለምሳሌ እኔ አሁን ማየት የፈለግኩት ለምሳሌ የጉቱን ከሆነ ጉቱ ብዬ ጽፋለሁ። የሚመጣው እንዳለ የጉቱ ነው። ይህን ሰፋ እናድርገው እንዲታየን ወደዚህም እንችላለን። ስለዚህ search bar ን በዚህ መንገድ አዘጋጅታችሁ እዚህ ጋር የምትፈልጉትን ነገር ስታስገቡ እሱ በዚህ ጋር በዝርዝር ሁሉንም ያመጣላችኋል ማለት ነው። በዚሁ አጋጣሚ ግን search bar ላይ ሰፋ ያለ ቪዲዮ ከፈለጋችሁ እዚህ ጋር የምትመለከቱት አለ የሰራሁት፣ ይህንንም መመልከት ትችላላችሁ ማለት ነው። ስለዚህ search bar ን በዚህ መንገድ ማስተካከል ወይም ደግሞ ማስገባት ትችላላችሁ። አሁን ወደ ቀጣዩ እንሄዳለን። ቀጣዩ ደግሞ ስለ filter አሳየን ይላል ማለት ነው። ስለዚህ ዋና ዋና ነገሮችን አይተን እንመለሳለን። Filter ንም ለማየት እዚህ ጋር ያለውን data መጠቀም ይቻላል። ለምሳሌ እዚህ ጋር click ላድርግና filter ላስገባበት። Click አደረግኩኝ። ከዛ data እዚህ ጋር filter አለ። ይህንን click አደረግን ማለት ነው። ሁሉም ላይ ነው አሁን filter የገባልን። የምንፈልጋቸውን ነገሮች ከዛ ማየት ይቻላል ማለት ነው። ለምሳሌ እዚህ ጋር filter ሯን ብነካት sort አድርጎ A to Z እንደዚሁም ደግሞ Z to A አለ። Z to A ባረገው በዚህ መልክ ይሆናል። A to Z ባረገው እንደዚህ ይሆናል። በጣም በቀላሉ ማለት ነው። Filter ካስገባችሁ በኋላ ደግሞ እንደዚህ ከተቀመጡ ምንም ነገር አልተሰራባቸውም። እዚች ጋር ግን ቀስቷ ተቀይራለች። ወደ ላይም ቀስት አለ፣ ወደ ታችም አለው። ይሄኛው ተሰርቶበታል ማለት ነው። በተመሳሳይ ደግሞ ቁጥሮች ጋር እንምጣና click እናድርግ። ከዛ እዚች ጋር ብዙ አማራጮች አሉ። Number filter የሚለው ጋር ደግሞ እንግባና ለምሳሌ ከ50 በላይ ያሉትን ማየት ከፈለግኩኝ greater than እለዋለሁ። ቁጥሩን ግን ከፍ ለማድረግ ለምሳሌ ከ80 በላይ ያሉትን ያምጣልኝ። ስለዚህ 80 ብዬ ጻፍኩኝ። ከዛ okay እለዋለሁ። እንደምታዩት እዚህ ጋር ያሉት አሁን እንዳለ ከ80 በላይ ያሉት ናቸው። በተመሳሳይ ደግሞ click ላድርግና አሁንም እዚች ጋር number filter ጋር ልሂድ፣ less than ልበለው። Less than ካልኩት በኋላ ከ70 በታች ደግሞ ያሉትን ያሳየኝ። Okay እለዋለሁ። ከ70 በታች ያሉት ሁለት ናቸው እንደምታዩት 46 እና 63 ማለት ነው። ስለዚህ ቁጥሮችንም እንደዚሁም ደግሞ text ኦችንም filter ማድረግ ይቻላል።
Filter ኦቹን ደግሞ ማጥፋት ከፈለጋችሁ ለምሳሌ እዚህ ጋር click ላድርግና clear filter from first semester ብለው እንዳለ እንደምትመለከቱት ይጠፋል። በተመሳሳይ ደግሞ ለምሳሌ አሁንም እዚቹ ጋር እንምጣና click እናድርግ። Select all ነው የሚለው። የምፈልጋቸው ተማሪ የተወሰኑ ከሆኑ የእነሱን ብቻ መርጬ okay ብዬ እንደምታዩት የሶስቱን ብቻ ማየት ይቻላል። ስለዚህ ቁጥሮችንም እንደዚሁም ደግሞ text ኦችን filter እያደረጋችሁ መጠቀም ይቻላል። ከዚህ በተጨማሪ slicer መጠቀም ትችላላችሁ። ስለ slicer የሰራሁት ቪዲዮ አለ፣ እሱንም ማየት ትችላላችሁ ማለት ነው። ስለዚህ በዋናነት filter እነዚህ ነገሮች እናገኝበታለን። ሌላው ጥያቄ ደግሞ እዚህ ጋር የምትመለከቱት ነው። ከ Microsoft Word ወደ Excel ስወስድ ከፊት ያሉት ዜሮዎች ይጠፋሉ ነው የሚለው፣ ማስተካከያ አለው ወይ የሚል ጥያቄ ነው። ስለዚህ እሱን እናስተካክልና እንምጣ። ለምሳሌ ደግሞ sample እዚህ ጋር ያስገቧቸው ቁጥሮች አሉ። ሌላም መጨመር እንችላለን። 09 ቁጥሮች ስልክ ቁጥር ሊሆን ይችላል፣ ወይም የተለያዩ ነገሮች በዜሮ የሚጀምር ማንኛውም ነገር ኮፒ አድርጋችሁ ስትወስዱት ወይም እዛው Excel ላይ ስትጽፉ አይቀበላችሁም። ይህን ለምሳሌ ኮፒ ላድርገው፣ right click copy፣ Excel ላይ ነው የፈለግኩት። ስለዚህ ወደ Excel ይሂድ። ትንሽ ሰፋ ላድርገው Microsoft Excel ላይ፣ ከዛ paste ላድርገው። ገባ እንደምታዩት። ነገር ግን እዚህ ጋር ዜሮዎቹን እንዳለ አጥፍቶብኛል። በተመሳሳይ ደግሞ እዚህ ጋር ልምጣና 09 ብዬ ብቀጥል አይጽፍልኝም፣ ዜሮዎቹን ያጠፋብኛል ማለት ነው። ስለዚህ ይህንን ከዚህ በፊትም በ setting አሳይቻችሁ ነበረ። እዚህ ጋር ትመጣላችሁ ፋይል የምትለዋ ጋር፣ ከዛ ዝቅ ትሉና more የሚል አለ። በመቀጠል option የሚል አማራጭ ይመጣላችኋል። ከዛ እዚህ ከመጣችሁ በኋላ data የሚል አለ። እዚህ ጋር data ላይ click ታደርጋላችሁ። በመቀጠል ሪሙቭ ሊዲንግ ዜሮ ይላል እንደምታዩት እዚህ ጋር ያለው ይሄኛውን በርቷል ወይም tick ተደርጓል። እናጥፋው። Okay፣ አሁን okay ብለነው ወጥተናል። አሁን እንደ አዲስ ኮፒ እናድርግ። ለምሳሌ የቅድሙን እንትን ማለት ነው እንደተመረጠ ነው። ኮፒም ሆኗል እንድታዩት ብዬ ነው እዚህ ኮፒ ያደረኩት ከነ ዜሮዎቹ ማለት ነው። ከዛ Excel ጋር መጣው፣ Control V ልንካ paste ላድርገው። ትንሽ ከፍ አድርጌ ባሳያችሁ እንደምታዩት ዜሮዎቹ እንዳለ ገብተውልናል። እዚህ ጋር ልምጣና ደግሞ 09 ከዛ እንደዚህ አይነት ቁጥሮችን ልጻፍ። እንደምታዩት እየተቀበለኝ ነው። ማንኛውንም ዜሮ ይቀበለኛል ማለት ነው። ነገር ግን እዚህ ጋር የምታዩቸው አረንጓዴ ነገሮች አሉ፣ የ error ምልክቶች ናቸው። እላቸው ላይ ቆም ብትሉም ቢጫ ነገር ያመጣል። እዚህ ጋር እየመጣችሁ ignore ማለት ይቻላል። የእያንዳንዱን ignore ማለት ካልፈለጋችሁ ግን ሙሉን እንዲያጠፋላችሁ እነዚህ አረንጓዴ ነገሮችን ፋይል ጋር ትሄዳላችሁ። ከዛ more የሚል አለ። ከዛ option፣ እዚህ ከመጣችሁ በኋላ ፎርሙላ የሚል አለ። ፎርሙላ ላይ click ታደርጋላችሁ። ከዛ enable background error checking የሚለውን ታጠፉታላችሁ። ከዛ okay፣ በአንድ ጊዜ ከሁሉም ላይ ጠፋ ማለት ነው። ስለዚህ ስትፈልጉ ታበራላችሁ፣ ስትፈልጉ እያጠፋችሁ መጠቀም ትችላላችሁ ማለት ነው እነዛን እንትኖች። ስለዚህ በዚህ መልክ ማስተካከል ይቻላል ማለት ነው። ወደ ቀጣዩ ጥያቄ እንሂድ። ቀጣዩ ጥያቄ ደግሞ Word ላይ ስንጽፍ አማርኛ ከዛ ደግሞ እንግሊዝኛ እየቀየርን ለመጻፍ short method ካለ ብታሳየን ይላል። እሱን ደግሞ እንመልከት። ለምሳሌ Microsoft Word ከፍቻለሁ። እንግሊዝኛ እየጻፍኩ ነው እንደምታዩት። አማርኛ ከፈለግኩኝ window እና space እነካለው፣ አማርኛ ነው የሚጽፈው ማለት ነው። Window እና space እንግሊዝኛ ይሆናል። Window እና space አማርኛ ይሆናል። አሁን ተመልከቱት፣ እዚች ጋር window እና space ን ስትነኩ ይቀያየራል። Window space ብነካ English ሆነ፣ Window space ስነካ አማርኛ ይሆናል ማለት ነው። ይሄ ማለት ነው። ተመልከቱት፣ አሁን ሲቀየር ይሄኛው window space አማርኛ ሆነ፣ Window space እንግሊዝኛ ሆነ። ስለዚህ በዚህ መልክ በጣም በቀላሉ በ shortcut እየቀያየራችሁ መጻፍ ትችላላችሁ። ስለዚህ ይህንን በዚህ መልክ መልሰናል። ቀጣዩ ጥያቄያችን ደግሞ ምንድን ነው? ክፍልፋይ ነው። በክፍልፋይ ማስቀመጥ እንዴት እንችላለን ነው። Microsoft Excel ላይ ነው አሁንም ጥያቄው። እንሂድና እናስተካክል ወይም እንየው። አዲስ ልጨምርና እዚህ ጋር ላሳያችሁ። ብዙ አይነት መንገድ አለው። ለምሳሌ 1/2 ብዬ መጻፍ ብፈልግ ቀጥታ እንደዚህ አንድ ህዝባር ምልክት ሁለት፣ ይኸውን 1/2 ነው። ነገር ግን ላሳያችሁ፣ enter ብትሉት ይሄን date ነው የሚያደርግባችሁ ወይም ቀን ነው የሚያደርገው። እንደምታዩት 2 January እያለ ይጽፍባችኋል ማለት ነው። አሁን 3/4 ልበለው፣ 3/4 enter ብለው በቀን format ነው የሚያስበው። ስለዚህ ምን ማድረግ ይቻላል? አጭሩና ትክክለኛው መንገድ ምንድን ነው? ይሄንን ሙሉን format ላድርገው። ከላይ ለምሳሌ click ላድርግበትና ወይም የተወሰነችዋን part ብቻ እስከዚህ ከፈለኩት ለምሳሌ፣ ከዛ right click አደረግና format cell እለዋለሁ። በ shortcut control እና one ን መንካት፣ control one ን መንካት ይቻላል።
ሶስተኛ አማራጭ ደግሞ ይሄን ከመረጣችሁት በኋላ እዚች ጋር number የምትላለች ቀስቷን ትነካላችሁ። ከዛ fraction የሚል አለ፣ fraction። ከዛ እዚህ ጋር መታችሁ okay ማለት ነው። አሁን እንጻፍበት 1/2 ልክ እንደ ቅድሙ ማለት ነው። 1/2 ይቀበለኛል። Click ብታደርጉበት value ወይም ውጤቱ 1 0.5 ነው። 1/2 ማለት 3/4 enter እየተቀበለኝ ነው ማለት ነው። ስለዚህ በዚህ መልክ በጣም በቀላሉ መስራት ትችላላችሁ። ለምሳሌ እንምጣና እዚችኛዋንም 1/2 ላርጋት። የሁለቱ ድምር አሁን አንድ መሆን አለበት check ለማድረግ ነው። ስለዚህ equal to ልበልና sum ከዛ ቅንፍ የሁለቱ ድምር ቅንፍ ልዝጋ enter። እንደምታዩት አንድ መጥቷል። ስለዚህ በዚህ መንገድ ነው fraction የሚገባው። Symbol ኡን ብቻ ከፈለጋችሁ ግን ለ calculation አያግዛችሁም። ግን symbol ኡን ብቻ ከፈለጋችሁ ምን ማድረግ ትችላላችሁ? Insert እዚህ ጋር equation የሚል አለ። Equation ን ትነካላችሁ። እሱን ስትነኩት እነዚህ አማራጮች ይመጣሉ። ከዛ እዚህ ጋር fraction ነው የፈለግነው። ስለዚህ x over y ማለት ነው። ቀስቷን ስትነኩ ደግሞ ብዙ አማራጮች አሉ። እንዲቀመጥ ከፈለጋችሁ እንደዚህ እንደዚህ ብዙ አቀማመጥ ስላለው ነው። ይህን ልጠቀመው ለምሳሌ። ከዛ ውስጥ ላይ መጣና አንድ ነው የፈለግኩት፣ አንድን ጽፋለሁ። እዚች ጋር መጥቼ ሁለትን ጽፋለሁ። ባዶ ቦታ click ባደርግ 1/2 እንደዚህ ተጻፈ ማለት ነው። ቦታ ለመቀየር ደግሞ move ምልክት ተጠቅማችሁ ደስ ያላችሁ ቦታ ላይ ቁጭ ማድረግ፣ size ኡን መጨመር መቀነስ ትችላላችሁ እንደየ አስፈላጊነቱ ማለት ነው። እንዳልኳችሁ ግን ይሄኛው ለ calculation አያግዛችሁም። ሌላው ማስገቢያ መንገዳችሁ ደግሞ insert ከዛ symbol የሚል አለ። Symbol ጋር መሄድ ነው። ከዛ እዚህ ውስጥ ትፈልጋላችሁ ማለት ነው። ለምሳሌ 1/3ን ከፈለኩ click አደርጋለሁ። Insert ብለው እዚህ ጋር 1/3 ገብታለች። ስለዚህ በእነዚህ መንገድ ማስገባት ይቻላል። ለ Excel ግን ለ calculation እንዲያግዛችሁ format ኡን መጀመሪያውኑ fraction አድርጋችሁ መጻፍ ይሻላችኋል ማለት ነው። ስለዚህ ክፍልፋይ በዚህ መንገድ ነው የምናስቀምጠው። ወደ ቀጣዩ ጥያቄ እንሂድ። ይሄ ደግሞ PDF ን ወደ Word እንዴት እንቀይራለን የሚል ጥያቄ ነው እዚህ ጋር ያለው ጥያቄ ማለት ነው። ስለዚህ ቀይረን እንምጣ። እዚህ ጋር የተለያዩ እንትኖች አሉ። ለምሳሌ አንድ PDF አለኝ፣ sample PDF ነው። ልክፈተው። ይህን ይመስላል ማለት ነው። እንደምታዩት PDF ነው፣ edit ማድረግ አይቻልም ማለት ነው። ይህንን ወደ Microsoft Word እንቀይረው። ለመቀየር በጣም በቀላሉ ላዩ ላይ ትመጡና right click መንካት ነው። ከዛ open ትላላችሁ ወይም open with። እዚህ ጋር ካለ Word እዚሁ ትነካላችሁ። አሁን ግን ስለሌለ choose another app ትሉታላችሁ። አሁንም Microsoft Word መፈለግ ትጀምራላችሁ። More app ልበለው፣ ዝቅ ልበልና Microsoft Word ይኸውና። ከዛ okay ልበለው። እየከፈተ ነው፣ ጠብቀዋለሁ። እንደምታዩት ከፈተው። አነስ አድርጌ ባሳያችሁ ይሄ ነበር ማለት ነው። ከዛ ይሄኛውን edit ማድረግ እንደፈለጋችሁ መቀየር ትችላላችሁ። ከጨረሳችሁ በኋላ መልሳችሁ ደግሞ ይሄን PDF ለማድረግ ከፈለጋችሁ እዚች ጋር ፋይል ከዛ ቦታ ትመርጡለታላችሁ። ለምሳሌ እኔ desktop ላይ ላስቀምጠው። ስሙን መቀየር ይቻላል። አሁን Word ነበረ። PDF ከፈለጋችሁ ግን እዚች ጋር መጣችሁ PDF አደረግኩት። ከዛ ሲቀመጥ አሁን ይሄ PDF ሆኖ ነው ማለት ነው። Save ልበለው። አሁን ወጥተን check እናድርገው። Save አድርገነዋል። ይኸውና እንደምታዩት እዚህ ጋር ነው፣ መክፈት እንችላለን። እዚች ጋር አስቀምጦልኛል። እንደምታዩት color ሯን ቀይ አድርገናት ነበር። እዚህም ቀይ አድርጎ አምጥቶልናል ማለት ነው። አንደኛው ጥያቄ ደግሞ እዚህ YouTube ላይ የተጠየኩት ነው ብያችሁ ነበር። ይሄኛው ነው። በአማርኛ የጻፍነውም በጎን በእንግሊዝኛ ለመተርጎም ወይም ለመጻፍ እንዴት እንደሚሰራ ቪዲዮ ብትሰራልን ነው የሚለው። ስለዚህ Word እንክፈትና እሱንም ላሳያችሁ። አሁን የተፈለገው አማርኛ እየጻፍን ከጎን እንግሊዝኛውን መተርጎም ነው። ስለዚህ እዚህ Word ላይ ነው የምንሰራው። ሌላም ቦታ ላይ መስራት ይቻላል። Search አድርጋችሁ ጎግል ላይ መስራት ይቻላል። እኔ አሁን እዚህ ጋር አማርኛ ልጻፍ። እንደዚህ ስም ማን ነው የሚል ነገር ነው የፈለኩት። ጥያቄ ምልክት ላስገባ። አሁን ይህንን በእንግሊዝኛ ፈልጌያለሁ ትርጉሙን ማለት ነው። ስለዚህ መርጠዋለሁ መጀመሪያ። ከዛ እዚህ ጋር review የሚል አለ። Review እነካለሁ። በመቀጠል translate የሚል አለ። ሙሉ document ካላችሁ ሙሉ መተርጎም ይቻላል። አሁን ግን የፈለግኩት እችኛዋን ጎን ለጎን ስለሆነ translate selection የምትለዋን መርጣለሁ። ከዛ እዚህ ጋር from የሚል ነገር አለ። አሁን ስም ማን ነው ይላል። ወደ እንግሊዝኛ ነው የፈለግኩት ብያችኋለሁ። ቋንቋ እዚህ ጋር መቀየር ይቻላል። What is your name ነው ብሎኛል። Insert ብሎ አሁን ይሄን ነው የሚተካብኝ። Insert ብዬ ላሳያችሁ። ተካው ማለት ነው። እኛ ግን የፈለግነው ማጥፋት ሳይሆን ከጎን ማድረግ ነው። ስለዚህ እነዚህ ላጥፋቸውና ይህን መጀመሪያ ወደ አማርኛ ልተርጉመው ደግሞ አሁን መረጥኩት። Translate ይሄኛውን የመጀመሪያውን ይኸውን እንግሊዘኛ ነው። ስለዚህ from English to English ሳይሆን የፈለግነው Amharic ነው። ፊት ለፊት ላይ አሁንም አማርኛ የሚል ከሌለ ወይም Amharic ከሌለ Amharic ብላችሁ ትጽፋላችሁ። Amharic መጣ። ስም ማን ነው አለን ማለት ነው። Insert አማርኛ ሆነልን። አሁን ከጎኑ ደግሞ እንግሊዝኛውን እናስቀምጥ። እንምረጠው፣ translate፣ ከዛ translate ችኛዋን እንንካ። ከዛ ወደ እንግሊዝኛ ነው የፈለግነው። English ን እዚህ ውስጥ እንፈልገዋለን። አገኘሁት ከላይ ይኸውና፣ ኮፒ ማድረግ ነው። ከዚህ ጋር control C ልንካ፣ ኮፒ፣ ከፊት ለፊቱ control V ነካለው፣ paste ሆነልኝ ማለት ነው። ስለዚህ እንዲህ እያደረጋችሁ ከጎን ማድረግ ይቻላል። በጣም ብዙ ካላችሁ ደግሞ ለምሳሌ random text ላስገባ። እንደዚህ አይነት text አስገባው። እንደምታዩት ይሄ ልተረጉመው ነው እንዳለ። ስለዚህ ልምረጠው፣ ከዛ translate ይሄኛውን ያውን የጻፈው በእንግሊዝኛ ነው እንደምታዩት እንዳለ አስገባው። የሚቀይረው ደግሞ ወደ አማርኛ ስለሆነ እዚች ጋር ልምጣና Amharic ልበለው፣ መጥቶልኛል። Amharic ተረጎመው ማለት ነው። ከዛ ይህን እንዳለ ማስገባት ከፈለግኩኝ insert እለዋለሁ። እዚህ ጋር ያለው ነገር ተቀይሮ በአጠቃላይ እንደምታዩት ወደ አማርኛ ተቀይሮልኛል። ይሄኛውን ለመጠቀም ግን እንዳያችሁት እዚህ ጋር ዋይፋይ ወይም የኢንተርኔት connection ያስፈልጋችኋል ማለት ነው። በአጠቃላይ ግን ለዛሬ ያስኩላችሁ ቪዲዮ ይህን ይመስል ነበረ። ቪዲዮ ከተመቻችሁና በቀጣይም እንዲህ አይነት ቪዲዮዎች እንዲሰራላችሁ ከፈለጋችሁ ይህን ቪዲዮ like ማድረግ እንደዚሁም comment ላይ የተለያየ ነገር መጻፍ እንዳትረሱ። ከላይ end screen ላይ የምታዩቸው ቪዲዮዎች አሉ። እነሱን እንድታዩ ጋበዝኳችሁ። አመሰግናለሁ በጣም ቻው።